ከፍ አድርገሽ ያዥ እንዴ! ልታጣብቂበት ነው እንዴ? ኧረ ወይኔ ወይኔ ወይኔ፣ ከፍ አድርገሽ ያዥ። ይጣበቃል ጽጌ። እሺ፣ ከተጣበቀበት ማላቀቅ አይችልም። ቁምሽ። እሺ፣ ልቀቅ። ቀስ በል ቀስ በል። ወይኔ ቀስ በል ቀስ በል። አትሳቂ እስኪ። እሺ፣ ስሙ ልንገራችሁ እኮ ምን እንደተፈጠረ ልንገራችሁ።
የተደፋበት ውሃ ምናምን አለ?
በድጋሚ ውሃ ተደፍቶ
የተደፋበት ውሃ አለ ወይ? ምናምን እና ምን ሆኖ እንደዚህ ቀስስ የሚለው?
አብርሽ ዛሬ
እናቱ ምንድን ይሆናል?
አብርሽ ዛሬ
ማይሆን ይሄኔ እኮ ማይሆን ነገር ታደርግ ይሆናል።
አብርሽ ዛሬ ተገርዟል። የ የ የ የ የ የ
አንተ ወራዶች።
ተገርዟል ተገርዟል። እሺ እና ይኸውልሽ አሁን
ኧረ እግዚአብሔር እናንተ ማይሆን ነገር አታውሪ።
የምር ተገርዞ ነው እንዴ? እሺ እሺ፣ ቀስ በል ቀስ በል ቀስ በል ቀስ ብለህ አብርሽ ቀስ በል። አንቺ ትቀልጃለሽ።
ለተለጠፈ ተለጠፈ።
አይለጠፍም። ይኸው ይኸው ይዤልሃለሁ። አዎ ነይ ጽጌ ያዥለት በእናትሽ። ሩታ ደክማ ነይ ያዥ። አይዞህ ወንድሜ፣ አይዞህ አይዞህ አይዞህ፣ በርታ በል። ቻል ማድረግ ነው ወንድሜ። አንበሳ ነህ።
እያቃጠለኝ እኮ ነው ዳኒ፣ በእናትህ ያልተረዳኝ ነገር አለ።
አሰብኩት።
ውይ በእናትህ አሁን ደግሞ ሸናው መሰለኝ። በቃ ተቃጠልኩኝ።
ወይኔ አይዞህ በቃ እንዴት እዚሁ ነው እንዴ የሸናኸው?
ተቃጠልኩ ተቃጠልኩ። አይደለም።
ነው ሸንተህ መተህ ነው?
እስኪ አንሳኝ።
እሺ ና ተነስ። ወይኔ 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 ወንድሜ ቆይ እንደዚህ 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 አዎ እንደዚህ ያዘው፣ ይኸው እንደዚህ ያዘው። ይኸውልህ እንዳይጣበቅ እንዴ ይኸውልህ ራስ አራግበዋ።
አርገብግበው እየተቃጠልኩኝ ነው። አርገብግበው ዳኒ።
ይኸውልህ ይሄ ሄዶ ከተለጠፈ ማለት ነው አይለቅም። ስለዚህ እንዳትለቀው። እሺ እንደዚህ ያዘው፣ እንደዚህ ያዘው። ወይኔ ወይኔ
አንተ ወይ
አንተ ያት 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 አታም አንተ እዚህ በኋላ ነግሬሃለሁ፣ ነግሬሃለሁ። ምን ልትሆን ነው እንዴ?
እንዴት ቁጭ ልበልሽ?
እንደዚህ እግርህን ክፈተው፣ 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 ክፈተው። በቃ መሬት ይነካል ግን አይነካም፣ አይነካም።
ወይኔ ጉዴ!
አይነካም ማለት አይዞህ ጌታ በርታ። Guys እንደተመለከታችሁት ነው ዛሬ ወንድሜ አብርሽ ተገርዟል ማለት ነው። በግ ያው እንደተለመደው በግ ምናምን ገዝቼለታለሁ፣ ችግር የለውም።
አንተ የሆነ ማራገቢያ እስኪ አምጣ።
አንተ ብርድ ደግሞ ከመተው በኋላ ጥሩ አይደለም።
ኦ ችክ ቢል ነው ጥሩ ነው።
በኋላ አልነሳም እንዳይል። ወይኔ አብርሽ፣ ወይኔ አብርሽ፣ ወይኔ አብርሽ ግን ጎበዝ።
ያቃጥላል እንዴ? አንተ አቃጥሏል ከዛ በፊት።
እኔ መቻቅላለሁ ልጅ ነበርኩ እኮ ህፃን እያለሁ ነው አላውቅም። አዎ ስማ፣ በጣም እኮ ብዙ ጊዜ ይፈጅብሃል። የሆነ 4 ወር ምናምን ይፈጃል አሉ።
አንተ ምሽናው ነው ዝም ብሎ እየመለጠ
እዚህ ወደ
ናየው እስኪ ምር ናየው
ናየው። ኧረ ዛሬ ላይ እባክህ ቁስል እንዴ ደግሞ
እኮ ና፣ ኧረ ትንሽ ብቻ ይሆናል።
ኧረ ላይ
ወይኔ ጉዴ ተቃጠልኩ።
እግዚአብሔር አሰብኩት። አላይም ምን አባን ይኸውልህ
ለሩታና ለጽጌ ነው ማሳያቸው።
እንዲህ አድርጌ ረግጣለሁ ከፈለክሽ። ቀስ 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 በል ና፣ ይኸው እንደዚህ ያዘው። አዎ ይዤልሃለሁ እኔ። እሺ ውድ ቤተሰቦቼ እንዴት ናችሁ? ዛሬ
ዝቅ አድርገው እንትን እያከብኝ ነው በቃ።
እሺ ውድ ቤተሰቦቼ ዛሬ ወንድሜ አብርሽ እንግዲህ እንደምታዩት ተገርዟል ማለት ነው። አብርሽ እንኳን ለዚያ በቃ የአይን አባት እኔ ነበርኩኝ።
አታርገብግበው።
እሺ እኔ እኮ ለራስህ ብዬ ነው ካቃጠለህ ብዬ እኮ ነው። Guys እንግዲህ እንደተመለከታችሁ ነው አብርሽ ተገርዟል። ዛሬ ጽጌና ሩታ ይመጣሉ። ያው ለሩታ አስደሳች ዜና ይመስለኛል ዛሬ።
ሰላም guys፣ እንዴት ናችሁ? ደህና ናችሁ? ያማን ናችሁ? ሰላም ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። Guys ዛሬ እንግዲህ ለየት ባለ እናንተን በሚያዝናና ፏ በሚያደርግ ቪዲዮ ወደ እናንተ መጥተንላችኋል። ሀሳቡ ምንድነው? አብርሽ ዛሬ ተገረዘ በሚል ጽጌንና ሩታን የሚገርም የሚገርም prank ልናደርጋቸው ነው። Amazing የሆነ prank ነው የሚሆነው። ያው እናንተም ትዝናኑበታላችሁ ብዬ አስባለሁ። ገና ከመግቢያው እንደተዝናናችሁም እርግጠኛ ነኝ። እንግዲህ guys
ኧረ እንደዚህ አድርገው እንዳይዝብህ።
አንተ መጋኛ ያዝ። እሺ ለማንኛውም guys ሩታና ጽጌ ይመጣሉ። ልክ እንደመጡ እነሱ ላይ mood ነው የምንይዝባቸው ማለት ነው። ዛሬ እንደተገረዝኩኝ አይነት ነገር አድርጌ በቃ fun ነው የምናደርጋችሁ። ሁላችሁንም በጣም ትዝናኑበታላችሁ ብለን እናስባለን። እኔና ዳኒ አይደለም ሰርተ ነው idea ው ገና ስናመጣው ነው እየሳቀን የነበረው ማለት ነው። እና እኔና ዳኒ ደግሞ በ prank አንታማም ብዬ አስባለሁኝ። እንግዲህ እስኪ ሩታና ጽጌ መጥተው ምን ይሉ ይሆን የሚሉትን ነገሮች አብረን የምናየው ይሆናል ማለት ነው። እንግዲህ family ዎቻችን እኔ ለዛሬ ተገርዣለሁ።
ተገርዛ ኧረ ምን ያደርግልኛል?
ላሳየ
ዳሳያላል።
እሺ ያመዋል። ለማንኛውም guys እሺ አሁን ምንድን ነው የምናደርገው family ዎቻችን ልክ እንደመጡ mood እንይዝባቸዋለን ማለት ነው። እኔና ዳኒ ዛሬ ገና መገረዙ ደግሞ ይዤው ነው የመጣሁት ከሆስፒታል አሁን ነው የመጣሁት ነው። እሺ የምትላቸው
እፈልገዋለሁ። የተቆረጠው ራሱ አለ። የተቆረጠው
ይቅር ይበል ይህ ልጅ ያመዋል። እግዚአብሔር ኧረ ስነ ስርዓትን ያዝ። እሺ ለማንኛውም guys ጤነኛ አይደለም ልጁ፣ ለዛ ነውና አሁን ትንሽ ደቂቃ እንታገሳቸዋለን።
በግ እኮ ያስፈልጋል።
እንዴት
ለመጠገን ነው። በግ ምናምን መብላት አለብን
እኮ ግድ ነው። አግዙልኝ ታዲያ
እኮ አሁን ሲመጡ መጀመሪያ መዋጮ ጠይቃችኋለሁ። የበግ 10 10 ማነው 10 10 ሺህ ከሰጡ
አዎ guys፣ እንዳውም ጥሩ ሀሳብ መጥቶልኛል። የበግ አስቀድመን እንቀበላለን ማለት ነው guys። ለማንኛውም family ዎቻችን አሁን ምን አንተ
አቤል እኮ ነው የአይን አባት የነበረው እንዴ! እና ምን ህይወት የተገረዝክ መሰለህ? እንዲህ ናሽና አታት ጃጃል ቀጥ ብለህ ሂድ። ደግሞ እዚህ መሽናት አይቻልም። አቤል ነው የአይን አባት የሆነውና
እሺ
አቤል
የት ነው የምትርቀው?
የት ነው የምትሄደው?
እሺ ለማንኛውም guys የአይን አባቶቼ ሁለት ናቸው፣ አቤልና ዳኒ ይሆናሉ ማለት ነው። ዛሬ amazing የሚያዝናና prank እንደሚሆን እርግጠኛ ነኝ እና እናንተም ትወዱታላችሁ። ስለዚህ ሁላችሁም ይህንን ቪዲዮ ስትጀምሩ like በማድረግ ጀምሩ፣ subscribe ላደረጋችሁ subscribe አድርጉ።
እንወዳችኋለን guys፣
እንወዳችኋለን። ተከታተሉን። ትንሽ ደቂቃ እስኪ እዚሁ እንጠብቃቸው። እኔና ዳኒ እያዛገን እና ወደዚያ
ዋዩ ለእንተ አይዞ አንበሳው፣ አይዞ አይዞ ወንድሜ፣ አይዞ አይዞ። ወይኔ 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 አንድ ላይ ተጣብቆ ይዤብህ ነበር። ወይኔ መጡ መጡ፣ አብርሽ አብርሽ አብርሽ፣ ወይ መጡ መጡ መጡ።
አዎ ከላይ እየመጡ ነው guys፣ እየመጡ ነው።
ያዘው እንደዚህ
ያዘ፣ ተጠብቃቸው። እንደዚህ ነው። ይሄንን መታየት የለበትም። ትንሽ እዚህ ጋር ነው የምትይዘው፣ እዚህ ጋር በቃ።
ቀሚስ ደግሞ አለበስከው
አይደለም፣ አትሳቁ።
ይሻላል።
እዛ
ላይ ካሜራ ደቅናቸዋል ምናምን።
ዳኒ በእግዚአብሔር ምናችሁ ነው?
ከባድ ነገር ተፈጥሯል ዛሬ።
ምን
ተፈጠረ?
ንፋስ
ንፋስ። እሺ
ቀሚስ ያለሽ
ቀስ እንዳይነፋ
ሩታ ደከመኝ፣ እስኪ ያዥለት። እኔ ደከመኝ፣ ያዥ።
ምን ላራገው እንደዚህ
አይደለም፣ ያዥለት ብለሽ እንደዚህ ነይ ነይ፣ ያዥ እንዳትለቂው ሩታ እንዳትለቂው። እሺ ይኸው በቃ እንዳትለቂው።
አንተ
እሺ ያዥ።
ምንድን ነው የሆነው?
ጽጌ እንዳትለቂው። ቆይ ቆይ፣ በቃ እንደሱ ያዥለት።
ምን ሆነ ነው?
ስሙ እንኳን ደስ አለሽ ሩታዬ፣ እንኳን ደስ አለሽ በእውነት።
ወድቆ ነው? በአምላክ ምን ተገኘ?
እንኳን ደስ አለሽ፣ ደስ ብሎኛል በእውነት።
ምንድን ነው?
ባልሽ አብርሃም በዛሬው ዕለት እንዳትለቂው።
እኔ አልገባኝም። ብለህ
ያሟል እንደዚህ ያለሽ
አይደለም የሚያመው ከሆነ እሱ ዝም ብሎ እኮ እስካሁን
አዎ አሞት እኮ ነው፣ እየጠዘጠዘው ነው፣ እየጠዘጠዘው ነው፣ እየጠዘጠዘ ነው።
እያቃጠለኝ ነው። የማቃጠል ስሜት
የማቃጠል ስሜት። ስለዚህ እንደዚህ ረገብ ረገብ
እግሩ ምን ተልጧል? ምን ወድቆ ነው?
አይደለም አይደለም።
ተደፍቶበት ነው ያሳቀኝ ቀሚስ መልበሱ ምን
ልንገራችሁ እኮ እሺ፣ ሩታ ከፍ አድርገሽ ያዥ እንዴ! ልታጣብቂበት ነው እንዴ? ኧረ ወይኔ ወይኔ ወይኔ፣ ከፍ አድርገሽ ያዥ። ይጣበቃል ጽጌ፣ ከተጣበቀበት ማላቀቅ አይችልም። ቁምሽ እሺ፣ ልቀቅ፣ ቀስ በል ቀስ በል፣ ወይኔ
ኢየሱስ
ቀስ በል ቀስ በል፣ አትሳቂ እስኪ። እሺ ስሙ ልንገራችሁ እኮ ምን እንደተፈጠረ ልንገራችሁ።
የተደፋበት ውሃ ምናምን አለ?
በድጋሚ ውሃ ተደፍቶ
የተደፋበት ውሃ አለ ወይ? ምናምን እና ምን ሆኖ እንደዚህ ቀስስ የሚለው?
አብርሽ ዛሬ
እናቱ ምንድን ይሆናል?
አብርሽ ዛሬ
ማይሆን ይሄኔ እኮ ማይሆን ነገር ታደርግ ይሆናል።
አብርሽ ዛሬ ተገርዟል። የ የ የ የ የ የ
አንተ ወራዶች
ተገርዟል፣ ተገርዟል። እሺ እና ይኸውልሽ አሁን
ኧረ እግዚአብሔር
እናንተ የማይሆን ነገር አታውሪ።
የምር ተገርዞ ነው እንዴ? እሺ እሺ፣ ቀስ በል ቀስ በል ቀስ በል ቀስ ብለህ አብርሽ፣ ቀስ በል ቀስ በል
እናንተ ወደዛ አትግማሙ።
እግዚአብሔር ምንድን ነው እኮ አትይዛ የማይሆን ቀዳት።
ቀስ በል ቀስ በል አብርሽ። አንቺ ትቀልጃለሽ።
ለተለጠፈ ተለጠፈ።
አይለጠፍም። ይኸው ይኸው ይዤልሃለሁ። አዎ ነይ ጽጌ ያዥለት በእናትሽ። ሩታ ደክሟት ነይ ያዥ።
አይ አይ ቆይ ቆይ ለምን
አንቺ ነይ እንዴ ታይዋለሽ?
ምንድን ነው የሆንከው? አንተ አትቀልድ። ምንድን ነው የሆንከው? እዚህ ጋር የሆንከው ነገር አለ።
እዚህ ጋር አይደለም፣ መሀል ለመሀል ነው የተገረዘው። እዚህ ጋር ነው የሚገረዘው። የእሱ እዚህ ጋር ነው እንዴ ያለው?
ዳኒ ወደዚህ ነፋስ የለም መሰለኝ። ፊቴን አዙሬ እንትን ልበለው።
እሺ አይ አታራግፈው። ይኸውልህ ንፋስም ከነካ ጥሩ አይደለም። ይኸውልህ ንፋስ
ነው በእናትህ አትጨማለቅ።
አሁን እናንተ ምን ማድረግ አለባችሁ መሰላችሁ?
አዎ በጣም ያስጠላል።
አሁን ምን ታደርጋላችሁ መሰላችሁ? ተንበርካችሁ ማለት ነው እንዲደርቅለት ትለምናላችሁ። እንደዚህ እያላችሁ ድረቅለት፣ ድረቅለት፣ ቶሎ እንዲደርቅለት ቁስሉ።
እፍ በሉልኝ ከሁለት አንዳችሁ።
እሺ እፍ በይለት፣
እፍ በሉልኝ።
በይለት። ምን ያልሽ? ነይ በይለት፣ ነይ እፍ በይለት።
እሷ እንድትልልኝ አልፈልግም።
እሺ ሩታ እፍ በይለት።
ሩታ እፍ በይልኝ። ጎንበስ ብለሽ እፍ በይልኝ።
ተንበርክከሽ እንዲደርቅ ጸልይለት።
ልቀቂኝ እንጂ።
ኧረ እናንተ እግዚአብሔር ሰው ምን ይላችኋል?
እሺ እንትን በሉ። የውሻ ቁስል ያርግልህ ነው የሚባለው። የውሻ ቁስል ተገረዘ።
የምርህን ነው ግን ዳኒ በእግዚአብሔር አንተ አልተገረዝክም?
አልተገረዘም ነበረ።
አንቺ ዝም በይ ወደዛ። እንዴ እዛ ጋር ያው ሂድ። ያው ሰው እያየ ነው።
ምን የተገረዘው ነው የተቆረጠው? እዛ አይደለም የሚጣለው።
እኮ ሰው እኮ ያያል እኮ።
ሆስፒታል እኮ ነው የተገረዘው። ይሁና
እዚህ ቀሚስ አልብሰው ራሱ ሰው
ወይኔ ወይኔ። እሺ አራጎ እንደዚህ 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 ረገብ ረገብ።
በእግዚአብሔር የምራችሁ ነው። አንቺ ሩታ አልተገረዘም?
አልተረገዘም።
በእግዚአብሔር አልተገረዘም።
አዎ
እስቲ እስቲ እስቲ
አይዋ
እንዴ አልተገረዝክም አብርሃም እስካሁን?
እሺ ቆይ ልቀቁኝ።
ነው እንዴ እንደዚህ
አንቺ አትሸሽ። ኧረ ወይኔ አትተሻሹ፣ አትተሻሹ። ወንድ ልጅ ነው፣ በኋላ ወንድ ልጅ ነው። አዎ አሁን ቁስል ነው።
ዳኒ እፍ ለምን አትልልኝ? አንተ
ምን አገባሽ? ሂድ። እኔ ሩታ እፍ በይለት ከፈለግሽ።
ኧረ በእግዚአብሔር አትበል።
ሁላችሁም እፍ አትሉልኝ
እውነት ዘለቅ አንልም። ቀስ በል ቀስ በል
እኮ እፍ በይልኝ ከስር
ከስር
በኢየሱስ ኧረ እንደዛ
እያቃጠለኝ እኮ ነው።
ያቃጥላል እኮ እውነት።
አንተ እንትን አለክ ይሄኔ እንትኑ ጠፍቶብኛል።
አንቺ ቆይ ምን ይቅርታ ዳኒ አቃጥሎ
ያሟል።
እኔማ ልጅ እያለሁ ነው አላውቀውም። ልጅ እያለሁ ነው አላውቀውም።
የለህም እኔ እንደዚህ ላራግብለት ይሄን እኔን እዛ
ስሚ ይኸውላችሁ ልንገራችሁ፣ ጽግሻ ምን እናድርግ መሰለሽ አሁን
ክሩ እየለቀቀ ነው መሰለኝ። ክሩ እየለቀቀ ነው።
ክሩ
እኮ እንትን እያለብኝ ነው። አንቺ ዞር በይ ካጠገቡ። እንዴ ይሄ ልጅ ዛሬ ቁስሉ አይደርቅም።
እና ልቋጥርለት
ይኸውልሽ ቁስሉ አይደርቅም። እውነት ቁስሉ አይደርቅለትም። ያሟል ደግሞ አት ያማላ ያማላ እኮ አሁን እሺ እሺ ልንገራችሁ፣ እስቲ ልንገራችሁ።
ስማ ዳኒ ስማ
አሁን ተገርዞ ማለት ነው ሴት አጠገቡ ካለች እንደገና ደግሞ እንትኑ የሽቦ የተሰፋ ምናምን ይለቃል።
በሽቦ ነው ጭራሽ?
አዎ። ስለዚህ ሴቶች No አሁን እኮ ዛሬ ነው የተገረዘው። ስለዚህ ዛሬ መፈታት የለበትም። ቀስ በቀስ ነው መፈታት ያለበት።
የምርህን ነው? እግዚአብሔር
ማታ ምንም ሩታ ነይ፣ እሺ ካላመሽ ነይ፣ እዩ እዩ፣ አሳያት፣ ነይ ከፍ
ከፍ አድርገዋት ንፋስ እየገባብኝ።
እሺ እንደዚህ ላራግብልህ።
እሺ በቃ አሁን በግ እንግዛለን።
አዎ አንተ
አንተ ረፍ ተው፣ ያመሃል ባል ሩታ ረፊ ተይ።
ሲራገብ ደስ ይላል። አንተ
ኧረ ወይኔ ደስ ይላል።
ኧረ በእግዚአብሔር
ስሚ ሩታ፣ አሁን ምን እናድርግ መሰላችሁ ጽጌ፣ የእናንቺ እኮ ስሸናማ ያቃጥልሃል እኮ ያንተ እኮ ቁስል ስለሆነ የእኔ እኮ ያቃጥለኝ።
እሺ አንተ ሲሸና እያቃጠለኝ እኮ ነው አንተ አቃጠለኝ።
እኔ ያቃጥለኝ።
እሺ እኔ አሁን እንዳንተ የሚሆንልኝ ከመቼ ነው?
ከወር በኋላ።
ከአንድ ወር በኋላ።
የምርህን ነው? ቆይ ልንገራችሁ፣ አንተ ግን ሳትገረዝ ነበር እስከ ዛሬ? እስቲ
አይገርምሽም?
እስቲ እግዚአብሔር ሳትገረዝ አብርሃም እስከ ዛሬ
ሩታ ጽጌ ደግሞ ትንሽ ያዥለት ያዥለት
ልጅ እያለሁ ኪሎ
ነይ ያዥለት ያዝልህ ጽጌ ትንሽ እንካ ያዝልህ ነይ ያዥ ትንሽ ደቂቃ እንደዚህ ያዥለት ነይ
እያለሁ ኪሎ ትንሽ ነበር።
አይዞህ ወንድም አይዞህ አይዞህ ወንድም አለም የማይሆን ነገር
ወንድምሽ ሆነ እንዴ? አንቺ አያችኋት ሲገረዝ ወንድም አለ ማለችው።
እንዴ የምሩ ነው አልተገረዘም? ስንት አመቱ ነው? ይሄን ያህል ህፃን ልጅ አይደለም። ለምንድን ነው ሲሞት ነው የምትገረዘው?
No ልጅ እያለሁ ኪሎ ትንሽ ነበር።
እንትኖቹ ራሱ ገራዦቹ ራሱ ምን ሆነ የት ነው አሉት። እስከ ዛሬ የት ነበር?
አንድ ነው እንዴ የተገረዘው?
በላት በያት።
አይደለም እንደዚህ አይደለም እንደዚህ አንዴ ነው
በገጀራ ነው የተገረዘው።
Like እንደዚህ።
ወይኔ በኢየሱስ መር አብርሃም ተው በእናትህ።
እናንተ ማይሆን ቀላል
ልጅ እያለሽ ይኸውልሽ፣ ልጅ እያለሽ በምላጭ ነው አይደል? አሁን በገጀራ
እኮ በገጀራ መሆን አለ አብርሃም
እየሸና ነው አብርሃም።
ንፋስ እያስገባሁለት ነው።
ሩታ ይኸውልሽ፣ አይሽ አንቺ አጠገቡ ስላልሽ እየሞቀው ነው ይሄ ልጅ እየሞቀው ነው።
እስካሁን ድረስ የምታደርጉት ነገር በጣም በጣም ያለው ግን
ወይኔ አብርሃም፣ ኧረ ተው።
የሆነ ተገርዞ ነው።
ሽንት የመጣ ቆይ በቃ።
እሺ ሽናሽ በቃ።
ላግዝ
ያሸኑ እንዴ እነሱ ወይ?
ያማል እንዴ?
እና ታዲያ በዚህ ሰዓት ላይ ካላሸናችሁ መቼ ነው የምትተባበሩት እናንተ? ስሙ እሺ፣ አሁን ልንገራችሁ ይላችሁ እናንተ አጠገቡ ስትሆኑ ጥሩ አይደለም። ይኸውልሽ በግ እንግዛና ስሙ ልንገራችሁ፣ በግ ገዝተን ዝም ብለን ጠዋት ቅቅል፣ ከሰዓት ቅቅል፣ ማታ ቅቅል መብላት አለበት።
እንዴት ነው ቀልዱ ላይ ጎበዝ።
አዎ ቶሎ እንዲጠገንለት ማለት ነው። ሩታም ደግሞ አዎ ቶሎ ስራ እንዲጀምር ቶሎ ቶሎ እየሰጠሽው መንከባከብ አለብሽ።
ታዲያ በግ
ግን ብታይ ማለት ሆስፒታል ምን አሉኝ መሰለሽ፣ ትልቅ ልጅ ስለሆነ ቁስሉ ሊቆይበት ይችላል ምናምን አሉ።
ትልቅ ሲኮን by the way እንደዛ ያደርጋል
እኮ። ስለዚህ በዚህ እድሜ ስለሆነ የተገረዘው የምር ነው።
ነው ወይስ ዳኒ?
እኔ አምኛለሁ። ስለዚህ አሁን በጉን ይዘን እንምጣ። ኬት ነው
በግ እንገዛለን።
የምራችሁ ላይ ማመን አልቻልኩም።
እኔና ጽጌ አጋሽተን በጉን እንግዛ ማለት ለመጠየቅ እኔ ነኝ የአይን አባት የሆንኩት።
ችግር የለውም።
መጣ በቃ ይላችሁ ጽጌ ረፊ ተይ አንተ ውሸት ነው አቤ ይሰማዋል እኮ ትልቅ ልጅ ነው።
አይኑን የያዘው ሰው
ስሚ ጽጌ ረፊ ይሰማዋል።
አስለቀቅኩት አንዱን ሽቦ።
ኧረ ዝም ለቀቀልህ አንተ ወይ እነሱ ይኸውልህ እዚህ ጋር ጋደም በልና ወይ ሩታ ወይ ጽጌ ያስለቅቁልሽ ሽቦ እንደዚህ እንደዚህ አድርገው።
አይደለም እንደሱ አይደለም። አሁን አንዱ ለቆ የለ ይበላሽበታል፣ ይጣበቃል።
እንዳይጠበቅ ሩታ ያዥለት፣ ያዥለት ሩታ እንዳይጠበቅ። አዎ ያዥለት።
አንተ ያዝ። ና በዚህኛው በኩል ያዝ።
ነይ ጽጌ ያዥለት።
ና በዚህ በኩል ያዝ።
ልትቆርሱት ነው እንዴ ልጁ?
አይዞህ አይዞህ ወንድሜ፣ ወይኔ ወንድሜ፣ ወይኔ በላቸው ያዘው። እናቴ
እቺ ቀሚስ ታምራለች። ከየት ነው ያመጣኸው?
እዛው የሆስፒታል እኮ ነው።
ሂድ እና ለምን እዚህ መጣችሁ?
አዎ።
ቪዲዮ መቅረጽ አለባችሁ ብላችሁ ነው እዚህ መጣችሁ?
አይደለም ለእናንተ surprise ልናደርጋችሁ ነው። በቃ ከዚህ በኋላ አብርሽ ወይኔ ወይኔ፣ አይዞህ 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 አይዞህ።
ኧረ እኔ ራሴ እየተሰማኝ ነው ዳኒ።
ተገርዘሻል እንጂ።
አይደለም እንደዛ ስትለው እየተሰማኝ ነው። እኔ ቁስል ያለብኝ ይመስለኝ።
እኔ የምለው ማየቱ ይቆየንና ማለት ነው።
አይዋ አንዴ
እስካሁን እንደዚህ ነካበት እያልኩ ነው። ደም የለውም እንዴ? ምንም እስካሁን ነጭ ነው። በዛ
ቆይቷል እኮ ቆይቷል እኮ ሆስፒታልማ ደራርቀው እኮ ነው የሚያስወጡ። ዝም ብለው የሚያስወጡ መሰለሽ እንዴ?
ወይኔ ጉድ እያሳቀኝ ነው።
በእንትን ጠቀለላል እኮ በፕላስተር።
ስማ ቀስ እያለ ነው አሁን የሚያድገው ማለት ነው። እስቲ
No አድጓልማ already። መገረዝ ማለት እኮ የተሸፈነ ነገር ተገለጠ ነው
ነው እንጂ መቆረጥ አይደለም።
እንዴ አንቺ ተቆርጦ ከዛ
ኧረ guys ግን እግዚአብሔርን በጣም ነው የሚያስቁት። ምን ሆናችሁ እናንተ?
እሺ አሁን ሂጂ አጠገቡ እናንተ ቶሎ ይድናል እኮ።
ምንድን ነው ሀሳባችሁ? ምንድን ነው?
አንተ ጽጌ ግን በጣም ትጸየፈ ስለተገረዝክ። ጽጌ በዚህ እድሜው እንዴት ይገረዛል ብላ አንቺ ጨካኝ ነሽ። ምን ችግር አለው? በዚህ እድሜውም ሆነ ከዚህ በኋላ ቢገረዝ።
እሷ ልክ ነች። እኔ በእሷ ቦታ ስሆን እሷ ትክክል አይደለም እሷ ትክክል ነች።
ስነ ስርዓትሽን ያዥ።
እንዴ በዚህ እድሜክ እንዴት እስካሁን ድረስ አትገረዝ?
አራግቦ እንደዚህ እኮ።
እኔ አለማወቄ ነው የሚገርመኝ
እንዴ እውነት ናችሁ
አላውቅም ነበር።
ሩታ ምን አሰብሽ?
የማውቀው ታሪክ የለም። በቃ የሆነ እኔም አዲስ ነው እንዴት እንደሆነ አይደለም?
እየተደበራችሁ ነው
ምን አላውቅም እኮ ነው።
ውዝግብ አልኩኝ።
እሺ አንዳቸው እያሸኑ ሂጂ ጽጌ አንቺ አሸኑ።
ኧረ በገብርኤል
ጽጌ ግን ስነ ስርዓትሽን ያዥ።
እንዴ ምንድን ነው?
በቃ ስነ ስርዓትሽን ያዥ። እኔ የኔ መገረዝ ያሳፍርሻል እንዴ? እንደዚህ ምን
እኮ እንደ ጓደኛ ማገዝ አለብሽ።
ምን አገባችሁ? በራሴ እንደፈለኩ ላድርገው ከፈለኩ።
ተው እንጂ ለምን ከአንገት በላይ የማትቆረጠው? እኔ ምን አገባኝ። እንደውም
አንቺ ጓደኛሽ አይደል እንዴ? ኧረ በስመ አብ በዚህ ሰዓት
አሁንማ ተገርዛ ጫፌን ትነካኛለህ።
እሱ ቢገረዝ ነው ያለውለት።
እቺ ደግሞ እንደው
ስማ ሂጂ ነይ ነይ እዩ ነይ ዳነለት አልዳነለት እኔ ከማይ አንቺ ይሻላል።
አልፈልግም አልፈልግም።
ሂጂ አንዴ ዝቅ ብለሽ እንደዚህ ቁስሉ ዳነለት አልዳነለት ይለት።
አልፈልግም። ጃኒ ስነ ስርዓት ኧረ በስመ አብ ምንድን ነው ሀሳቡ? እሺ በቃ መኪና ውስጥ ግባና እንሂድ።
ደረቀ በቃ እንሂድ።
ፀሐይ ላይ ስለሆንክ ነው የደረቀልህ።
ፀሐይ ላይ አንቺ ደግሞ ምን ልብስ መሰለሽ? አሁን ልንገርህ
ልብስ መሰለሽ።
አሁን ደረቀ ትላለች። አሁን ዳኒ ተሸከሙኝና የለ
እንዴ እንዴት ነው የምንሸከም?
እኔ እንደዚህ አይደለም ለሶስት
ከተለጠፈበት
ይኸውልህ እንደዚህ ስንሸከም እኮ
እንደዛ አይደለም። ኧረ አንተ በዚህ በኩል አንዳችሁ በዚህ በኩል አንዳችሁ ከኋላ ና ዳኒ፣ ከዛ መኪና ውስጥ እንግባ። በቃ እንግባ መኪና ውስጥ።
እያሽ
እያቃጠለኝ ነው። እኔ ይሄንን እኔ ይዝልሃለሁ።
ጽጌ ያዢ።
ኧረ በእግዚአብሔር እኔ መንካት እራሱ
ነይ እኮ አንቺ ያዢው። ነይ ነይ ግዴታሽ ነው።
ከኋላ ይዛለሁ። ለምን ከዚህ ጋር
ጽጌ ነይ ያዢው።
ወይ ዳኒ በእናትህ አትጨቃጨቅ።
እሺ ይሄን ያዢለት፣ ነይ እንደዚህ ያዢለት። ይሄ እንደዚህ ያዢ።
እሺ ይሄንን ያዢ።
ኧረ እኔ በእግዚአብሔር አልይዝም።
አንቺ ይሄን እንደዚህ ያዢ።
ይኸው በቃ አንቺ ከጎን
እሷ ይሄንንስ ማን ይዛል?
ይሄን ያዢ።
እሷ ትያዝ።
ይለጠፍበታል እንዴ? አንቺ ነይ ያዢለት።
ነይ ያዢ።
ልቀቀኝና አንቺ እጠልዝሻለሁ። ጽጌ ነይ ያዢለት። ይሄን ያዢለት።
ይሄን ብቻ ያዢ።
ይሄን ብቻ ያዢ።
እኔ ከጎን እሆናለሁ። አልይዝም አልይዝም አልይዝም።
ነይ ያዢለት። ነይ ያዢለት። እጠልዝሻለሁ ጽጌ ማርያም ያዢለት።
ልብሴን እኮ ያዢ የተባልሽው
ነይ ያዢ።
ቀስ ወደ ታች ወደ ታች ደግሞ ቀስ በይ። አዎ
እንዳለቂው ብለቂው ይለጠፍበታል። ይለጠፋል። ጽጌ እንዳለቂው አንቺ ይለጠፍበታል።
መያዝ አልችልም። እግዚአብሔርን እየተሰቀቅኩ ነው።
ለምን?
እኔ እንጃ እየተሰቀቅኩ ነው። ቁጭ በል እዛው።
ጽጌ ይኸውልሽ ከለቀቅሽው ይለጠፋል። ከለቀቅሽው ይለጠፋል።
ያዥለት።
ያዢ አይ ያዢ ወይኔ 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 ወንድሜ ወይኔ ወንድሜ።
Guys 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 guys
እናንተ ግን የሆነ ቢገረዝ እንደዚህ ነው የምትሆኑት።
የምር ሆነ ማለት ነው። ጽጌ prank ተደርጋለች፣ ሩታ ግን አልተደረገችም።
አንቺ እንደዚህ ፈሪ ነሽ
አንቺ እኔ ቁስል ምናምን በጣም
ምን በዚህ እድሜው የሚገረዝ የለም እንዴ?
እኔ አላውቅም በዚህ እድሜው የሚገረዝ።
ኧረ እኔ የምር በ16 በ17 አውቃለሁ። በእኔ እድሜ አይደለም በ17 በ16።
ኧረ ከዛ በላይም ሊገረዙ ይችላሉ።
ማርያም አዎ ግን
Normal እኮ ነው።
በ17 ሲጀመር አለ።
አዎ እኔ ተገረዘ ሰው አውቃለሁ። በ16 ሲሆን በ17 አውቃለሁ።
ኧረ እግዚአብሔር እኔ አላውቅም።
እንዴት ያውም የለ ልጁ እየተሳቀቀ ኖሮ
ያልተገረዘ ቢሆንስ?
ኧረ እንዳይደርስብኝ ቁስል አልወድም።
እንዳይደርስብኝ
ቁስል አልወድም።
እኔ አሉ በቃ እኔ እንጃ እኔ
ጽጉ ምን ሆነሽ ነው? ንግግርሽ ደስ አይልም። Okay ቁስል አልወድም ምናምን ትያለሽ እንዴ?
እንዴት እንዴት ታዲያ ካልወደድኩስ?
እንዴ ቁስል ምን ያደርግ? ቁስሉ ምን ያደርግ? እስኪድን ድረስ
እስኪድን ድረስ መንከባከብ ነው።
ተንከባከቢያለሽ።
ኧረ እባክህ እንዳትደርስብኝ።
እና ሁለት ወዶ አይቻልም።
ለማንኛውም የተገረዝክ ሰው ለመምጣት ያሰብክ
እሺ ለማንኛውም guys prank ኣችን ተሳክቶልናል። እኔና ዳኒ በ prank አልተቻልንም። ሩታን prank ባናደርግም ጽጌን ግን prank አድርገናታል።
እንደው ከዚህ በፊትም ፎክራችኋል። ምንም አልተሰማም።
ግን prank አድርገናታል።
Prank ሊሆን አይችልም ለአንቺ።
እሺ ይሁን፣ ሌላውም ቢሆን
ተሸውደሻል፣ ተሸውደሻል። Already እኮ አንቺ አምነሻል።
ለምን አልያዝሽውም?
የሆነ ሰዓት ላይ ነው በቃ እንጂ ወደ መጨረሻ አካባቢ ነው ያመንኩት እንጂ ከዛም በፊት ግን ምንም ቀልድ እንደሆነ ገብቶኝ ነበር መጀመሪያ።
ቀልድ እንደሆነ ከገባሽ ለምን አልያዝሽም? ያዥ
ያዥ ስትባይ ለምን አትይዥም ነበር?
እንጃ አነጋገራችሁ፣ አስተያየታችሁ እንዲቀፈኝ አደረገ።
ለማንኛውም guys anyway ተሳክቶልናል prank ኣችን። ለማንኛውም እኔና ዳኒ
ሞክራችኋል፣
ሞክራችኋል።
እንደዚህ የሆነ የሚያዝናና prank አድርጉ። እኔና ዳኒ
Audience የሚያፍታታኛን
አሁን audience ይሄን ፍትት ነው ያሉበት በዚህ ቪዲዮ understand
እናያለን። እስኪ comment ኣችሁን እናያለን guys።
ያም ሆነ guys አሁን ሰዓታችን እየሄደ ነው። ስንት ሰዓት ያህል እንደጠበቅናቸው ዛሬ ቀን ሙሉ ነው ጠብቀናቸዋል ማለት ይቻላል። ለምን እኔና ዳኒ በቃ ለ prank ካለን ፍቅር የተነሳ ነው ሁሉ ነገር እያደረገን የነበረው። በዚህም በዛም ግን ተሳክቶልናል። ምርጥ prank አድርገናቸዋል። እንግዲህ guys በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም መልካም ቆይታ።